ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ከስንት ጊዜ በኋላ በደርሱ ሳኒ ግማሹን ለቅቄ በግማሹ ላይ ጠፍቼ ነበር ማለት ነው። ተመልሼ መጥቼላችኋለሁ እህቶቼ፣ ጀዛኩሙላህ ኸይራን። እሺ፣ በመጀመሪያ أعوذ بالله من الشيطان الرجيم። الدرس الثاني حروف الهجاء المركبة። طيب، الدرس الثاني حروف الهجاء المركبة የሚለው ቢስሚላ የለውም። ያው መጀመሪያው ላይ ነው ቢስሚላ ያለው፣ ለዛ ነው ቢስሚላ ያላልኩት። الدرس الثاني ሁለተኛው حروف ፊደል ነው። حروف الهجاء المركبة ያለው ተጣምረው የአረበኛ ፊደሎች የሚመጡበት ነው ያልነውን በተወሰነ መልኩ ዘርዝረነዋል ማለት ነው። በዚህኛው ፊት እንደዛው ነው። ከዛ የተለየ ነገር የለውም። ነገር ግን ምንድነው እዚህኛው ፊት ላይ ስድስት ፊደሎች አሉ። እነሱ ፊደሎች ከፊደል እነሱን ለጥቆ ፊደል አይመጣም። እነሱን ለጥቆ ፊደል አይመጣም እዚህ ማለት ነው። እነሱ እነማን ናቸው ከተባለ ለምሳሌ ሀ መርቡጣ፣ ሯ፣ ዛ ሶስት እና ዋው አራት፣ ሀምዛ አምስት። እነኚህ ፊደሎች እነሱን ለጥቆ ሌላ ፊደል አይመጣም። አምስት ናቸው ይላሉ፣ ስድስት ናቸው ይላሉ። ግን እኔ አምስቱን ያወቅኳቸው ማለት ነው። እነሱን ለጥቆ ሌላ ፊደል አይመጣም። ገባችሁ አይደል? ቃላት መጨረሻ ላይ ነው የሚመጡት ማለት ልክ እንደዚች ማለት ነው። በቃ እና ሌላው ሀምዛ ነው። እዚህ ጋር ሀምዛ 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 ይላል። ለምንድን ሶስቱም ሀምዛ ሀምዛ ሆነ ተተባለ? ለምሳሌ አሊፍ ሀምዛ፣ ዋው ሀምዛ፣ ያ ሀምዛ አንልም። ሀምዛ ብለን ነው መቀመጫቸው። እንትን ቢልም ሀምዛ ነው አናታቸው ላይ ያለው። ስለዚህ በሀምዛ ነው የሚጠሩት ማለት ነው። ለምን أوتوا الكتاب ብለን ቁርአን ውስጥ እንቀራለን። እንዲሁም በተለያየ ቦታ እናገኛቸዋለን ማለት ነው። طيب፣ አሁን ወደ ደርሳችን እንሄድ። ባኑን ኑን፣ ታያኑን፣ ያታኑን፣ ሳሳኑን፣ ጂም፣ ሓ፣ ኾ፣ ሓታ፣ ኻባ፣ ጂም ታ፣ ታ ሓታ፣ ያ ጂም ባ፣ ኻባ ኻባታ፣ ታ ታ ባታ፣ ያ ሃ፣ ታ ሚም፣ ኑን ታ ሃ፣ ያ ሃ ባ፣ ባ ሃ አሊፍ፣ ያ ሃ ሚም፣ ዳል ዛል፣ ጂም ዳል፣ ኻ ዛ ዛል፣ نعم፣ ራ ዛ፣ ያ ራ፣ ኻ ዛ፣ ራ ዛ፣ ያ ራ፣ ታ ዛ፣ ሲን ሺን ሲን ሺን ላም፣ صاد ضاد طاء ዟ፣ صاد با፣ طا با፣ ዟ አሊፍ፣ ዟ አሊፍ፣ ዓይን ገይን፣ ሀምዛ፣ ዓይን ዛ፣ ገይን ዛ፣ صاد ዓይን፣ ضاد ገይን፣ با ዓይን ዳል፣ ታ ገይን ዛል፣ ሀምዛ ሀምዛ ሀምዛ፣ ፋ። እዚህ ጋ ቀልቀለቱ ሱቁራ ይባላሉ እነኚህ ሶድ ዓይን ضاد ገይን የምንላቸው ማለት ነው። طيب፣ ቆፍ ዋው፣ ቆፍ ዋው፣ ፋ ዋው፣ ፋ ቃፍ ላም፣ ቃፍ ላም፣ ያፋ፣ ሚም፣ ሚም፣ ሓሚም፣ ላሚም፣ ታሚም፣ ታሚም፣ ታ። ይህን ይመስላል ደርሳችን ኢንሻአላህ። ነገ በአላህ ፍቃድ ደግሞ ደርሱ ታሊስን በቻልኩት አቅም አብራርቼ ይዤላችሁ እመጣለሁኝ። አበረታቱኝ እህቶቼ፣ ጀዛኩሙላህ ኸይረን። ቀስ ቀስ እያልኩ ደግሞ ይሄኛውን ደርስ ስጨርስ ሌላ ኪታቦችም የአቂዳ ኪታቦችም የመሳሰሉ እንማማራለን بإذن الله።